እሷ ናት መስቀሉን ያጠለቀች ወገኖቼ፣ ቃል ኪዳኑን የጠበቀች፣ መስቀል ላይ የወጣች፣ መከራውን የተሸከመች፣ መስቀሉን ተሸክማ የምትዞር እሷ ናት። ከመጀመሪያው ክፍለ ዘመን እስካሁን እንኳን ብትመለከቱ መስቀል ላይ ነች። ለዚህ ነው አንድ ሊቅ ዮሴፍና ኒቆዲሞስ ክርስቶስን ከመስቀል ላይ አወረዱ፣ በመቃብር ቀበሩ ካለ በኋላ ቤተ ክርስቲያኒቱን ግን መስቀል ላይ ትተዋት ወረዱ ይላል። ወገኔ ሆይ ይህቺን የክርስቶስን ቤተ ክርስቲያን አዳራሽ ውስጥ አትፈልጋ፣ መስቀል ላይ ፈልጋ። አንተስ ዝም ብለህ ነው እንዲህ አድራሻዬ መስቀሉ ስር ነው የምትለው? መስቀሉ ስር ነው አድራሻዬ ካልክ አብረህ ወደ መስቀሉ መውጣት ነው እንዴ? የከረምቡላ ጠጠር እየወረወሩ አድራሻዬ መስቀሉ ስር ነው አለ እንዴ? በቢራ ጠርሙስ ተከቦ አድራሻዬ መስቀሉ ስር ነው አለ እንዴ? ሰሞኑን እንኳ አንዳንዶችን ታዝበናል እኮ። ከእኛ ጋር ቤተ ክርስቲያን መስቀሉ ተገኘ ብለው ሲያበቁ ሰፈራቸው ወርደው ግን በቢራ ጠርሙስ መስቀል ደመራን እያጨሱ እነሱ በመጠጥና በስካር የጠፉ የት አለ የተገኘው መስቀል? አንተ መስቀሉማ ተገኝቷል። ምን ያደርጋል አንተ ጠፍታ። አሁን ክርስቶስ የጠፋበት መስቀሉ አይደለም። ይኸው አንዱ ግማሽ ከፍ ብለህ ብትሄድ ታገኘዋለህ፣ አምባሰል ተራራ ላይ፣ መስቀለኛ ተራራ ላይ። አሁን የጠፋ ነው ቢራ ስር የጠፋ ነው እኛ ነን እንጂ ወገኖቼ፣ ቁማር ቤት የጠፋ ነው እኛ ነን እንጂ፣ ፔንሲዮን ውስጥ የጠፋ ነው ያልተገኘው መስቀል እኛ ነን። እርግጡን እንነጋገር። ደመራ እያከበር ተገኘ እያል ግን የጠፋ፣ የተቀበረው ወጣ እያል የተቀበረ የእሊን ያለ የሚባልልን ሰዎች እኮ አለን። የጠፋን የተቀበር ቆሻሻ የተደፋብን። መስቀሉ ፍቅር ነው፣ በጸብ የምንኖር። መስቀሉ ይቅርታ ነው፣ በኩርፊያ የምንኖር፣ በቂም የምንኖር። ቆሻሻ የተደፋብንማ እኛ ነን። አድራሻህማ መስቀሉ ስር አይደለም። የምር እንነጋገር። አልፎ አልፎ ነው አድራሻው። በዓል ሲመጣ ነው አድራሻው። ቂመኛ ሆኖ መስቀል ስር ያምራል? አያምርም። ንጹሕ ሲሆን እኮ ነው አድራሻው መስቀል ስር የሚሆነው። አድራሻቸው መስቀል ስር የሆኑትን እመቤታችንና ቅዱስ ዮሐንስን ተመልክቷል። ሁለቱም ንጹሐን ነበሩ። ንጹሑ ከንጹሑ ጋር መስቀሉ ስር፣ መስቀሉ ስር ያለ እንደሆነ ነው ንጹሕ የምትሆነው። ዝም ብሎ መለኮስ አለ ሳይለኮሱ። ስንት ደመራ ለኮስን፣ ልባችን በወንጌል ሳይለኮስ፣ በፍቅር ሳይለኮስ፣ በይቅርታ ሳይለኮስ፣ በትህትና ሳይለኮስ፣ ይልቅ ያቃጠለን ዝሙቱ ነው ይታወቃል። ይልቅ ያነደደን ዘረኝነቱ ነው፣ ደመራው ነው፣ ክርስቶሳዊ ፍቅር ነው፣ ሰውን ሁሉ መውደድ ነው። መስቀል ላይ ነህ፣ ከመስቀል ላይ ወርደሃል። የክርስቶስ መሆን ከፈለግ ከክርስቶስ ቤተ ክርስቲያን ጋር መስቀል ላይ ውጣለት።
አምር ጸዓዳ ዘእምነገደ ይሁዳ።
እንማራለን። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም እንደምታውቁት መስቀል ሶስት ትርጉሞች አሉት። አንደኛው በመጽሐፍ ቅዱስ የክርስቶስን ሕማም፣ የክርስቶስን መከራ፣ የክርስቶስን ስቅለት የጌታችንን ስቃይ መስቀል ይለዋል። ሕማሙን፣ መከራውን፣ ስቃዩን፣ ስቅለቱን መስቀል ይለዋል። ሁለተኛው መከራን ክርስቲያኖች የሚቀበሉትን ስለ ክርስቶስ የሚቀበሉትን መከራ፣ ስለ ክርስቶስ የሚቀበሉትን ሕማም እሱንም መከራ ይለዋል። አሁን የጠቀስኩላችሁ ቃል መስቀሉን ተሸከሙ የሚለው ይህንን ነው። መከራውን መካፈልን፣ መከራውን መቀበልን፣ የጌታችንን ስቃይ መካፈልን መከራ ይለዋል። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ የሚለው ይህንን ነው። እኔን ሊመስለኝ የሚወድ ቢኖር መከራዬን ይካፈል ማለቱ ነው። ሶስተኛው ደግሞ ዕፀ መስቀል ነው። ጌታችን የተሰቀለበት የእንጨት መስቀል ነው። እሱንም መጽሐፍ ቅዱስ መስቀል ይለዋል። እኔ ዛሬ በጥቂቱ እንድንቆይ የፈለግኩት በሁለተኛው ትርጓሜ ነው። የክርስቲያኖች መከራ፣ የክርስቲያኖች ፈተና መስቀል ነውና ከእሱ ጋር የተያያዙ አንዳንድ ነጥቦችን አነሳላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ወገኖቼ፣ የክርስትና ሕይወታችን ግን የክርስትና ሕይወታችን ፍጻሜ፣ የመንፈሳዊ ሕይወት ጉዟችን ዳርቻ ክርስቶስን መምሰል ነው። እግዚአብሔርን በመምሰል መኖር ነው። ወገኖቼ፣ የሚሰበከው ስብከት፣ የሚከበረው በዓል፣ የሚጾመው ጾም፣ የሚቀደሰው ቅዳሴ፣ የምንሳለመው ገዳም በሙሉ ዋናው ጭብጡ እግዚአብሔርን እንድንመስል ነው ወገኖቼ። የመጨረሻው ግቡ እግዚአብሔርን በመምሰል መኖር ነው ወገኖቼ። ታዲያ እግዚአብሔርን በምን እንመስለዋለን ካላችሁኝ፣ እግዚአብሔርን በትሕትና ብቻ አይደለም የምንመስለው። ክርስቶስን በየዋህነት ብቻ አይደለም የምንመስለው። ክርስቶስን በጭምትነት ብቻ አይደለም የምንመስለው። ክርስቶስን በመጾም ብቻ አይደለም የምንመስለው። ክርስቶስን በጸሎት ብቻ አይደለም የምንመስለው። ታዲያ ክርስቶስን በምንድን ነው የምንመስለው ካላችሁኝ፣ ከፍ ያለችውን ክርስቶስን የምንመስልባትን አንዲት ምስጢር እነግራችኋለሁ ወገኖቼ። ክርስቶስን የምንመስልባት ከፍ ያለው እሱን የመምሰያ ጉዟችን ከፍ ያለችው ክርስቶስን የምታስመስለን ማዕረጋችን አንዲት ናት። እሷም መከራ ናት ወገኖቼ። መጽሐፍ ቅዱስ እንዲህ ይላል፣ በመከራው እካፈላለሁ በሞቱም እመስለዋለሁ ይላል ቅዱስ ጳውሎስ። ወገኖቼ በምን እመስለዋለሁ ካላችሁኝ፣ በመከራ እንመስለዋለን፣ በመሞት እንመስለዋለን። ወገኖቼ ኢየሱስ ክርስቶስን በምን እንመስለዋለን ካላችሁኝ፣ መስቀሉን በመሸከም እንመስለዋለን። ልብ በሉ ኦርቶዶክሳውያን፣ የጌታችንን ክብር ከመካፈላችን በፊት ምን እንደምንካፈል ታውቃላችሁ? የጌታችንን መከራ መካፈል አለብን። መከራውን ሳንካፈል ክብሩን ስለማንካፈል መጀመሪያ በመስቀሉ በኩል ክርስቶስን እንካፈለዋለን። ማለትም በመከራ በኩል አምላካችንን እንመስለዋለን። ወገኖቼ እንዳትረሱ፣ ክርስቶስ እኛን ያገኘን በመስቀሉ በኩል ነው። ማለትም ክርስቶስ እኛን ያገኘን በመስቀሉ በኩል ነው፣ በመከራው በኩል ነው። ይሰማችሁ ይሆን? ክርስቶስ እኛን ያገኘን በመከራው በኩል ነው፣ በመስቀሉ በኩል ነው ክርስቶስ እኛን ያገኘን። እኛም ክርስቶስን የምናገኘው ወገኖቼ በመስቀሉ በኩል ስናልፍ ነው። እኛና ክርስቶስ መገናኛ ቦታችን መከራው ነው ወገኖቼ፣ መስቀሉ ነው ወገኖቼ። ለዚህ ነው በመከራው እካፈላለሁ በሞቱም እመስለዋለሁ የሚለው ቅዱስ ጳውሎስ። መከራውን የማይካፈል ክርስቲያን ክብሩን ሳይካፈል ይቀራል። እና በምን እንመስለዋለን ካላችሁኝ፣ በጭምትነት ብቻ አይደለም፣ በመከራም እንድንመስለው ነው ክርስቲያኖች የሆንነው። በማስተማር ብቻ አይደለም፣ ስቃዩንም በመቀበል ጭምር ነው ክርስቶስን የምንመስለው። በዝምታው ብቻ አይደለም፣ በመወገርም ጭምር ነው ክርስቶስን የምንመስለው ወገኖቼ። ሌላ የመጽሐፍ ቅዱስ ጥቅስ ላቅርብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ይላል። በምን እንመስለዋለን ካላችሁኝ፣ ይሄው በመሰደድ እንመስለዋለን ወገኖቼ፣ በመሰደድ እንመስለዋለን። እስኪ አንዳንድ ሀሳቦች ላቅርብላችሁ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የተጠላ ከነበረ ወገኖቼ እኛ እንድንወደድ ታስባላችሁ? ዓለም ጌታችንን የጠላው ከነበረ እኛን እንዲያፈቅረን ትፈልጋላችሁ? ወገኖቼ ክርስቶስ ከዚህ ዓለም የተሰደደ ከነበረ እኛን ዓለም እንዲሰበስበን ትፈልጋላችሁ? ክርስቶስ በዚህ ዓለም የተነቀፈ ከነበረ እኛን ዓለም እንዲያወድሰን ትፈልጋላችሁ? ክርስቶስ በዚህ ዓለም የተገፈተረ ከነበረ ዓለም እኛን እንዲያቅፈን ትፈልጋላችሁ? ክርስቶስ ከዚህ ዓለም የተባረረ ከሆነ ዓለም እኛ እንዲያከብረን ትፈልጋላችሁ? ወገኖቼ ይህም አይሆንም። እርግጡን እወቁት እንጂ አባታችሁ የተገፈተረ ከነበረ ዓለም እናንተን ሊያቅፋችሁ አይችልም። ክርስቶስ ከኢየሩሳሌም ውጪ በቆሻሻ ስፍራ የተሰቀለ ከነበረ ዓለም አድርጎ ነው በሰፈር ውስጥ የሚያኖራችሁ? ከሰፈር ውጪ እሱ የተባረረ እሱ የተሰቀለ ከነበረ እናንተ ማን ነው የሚያከብራችሁ? እሱ ከተዋረደ ማን እንዲያከብራችሁ ትፈልጋላችሁ? እሱ የተነቀፈ የተወገዘ ከሆነ ማን እንዲያቀማጥላችሁ ትፈልጋላችሁ? ወገኖቼ በትክክል ጌታችን ያለውን ተመልከቱ። ዓለም እኔን የሚጠላኝ ከሆነ እናንተን የሚጠላችኋል ነው ያለው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። እሱ መከራን ከተቀበለ እኛ ከመከራ ነፃ ሆነን መኖር የምንችል ይመስላችኋል? ወገኖቼ እሱ በጥፊ የተጮለ ከነበረ እኛን ዓለም እንዲያጨበጭብልን ትፈልጋላችሁ? እሱ የተሰደደ ከሆነ ማን በሩን ከፍቶ እንዲቀበለን ትጠብቃላችሁ? እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ነው የሚለው። ወገኖቼ ጉቦ ካልበላችሁ፣ እነሱን ካልመሰላችሁ ቢያሳድዷችሁ ለምን ትደነቃላችሁ? ክርስቶስን መሰላችሁ፣ ደስ ይበላችሁ። እውነት ስለተናገራችሁ፣ ጽድቅ ስለፈረዳችሁ፣ ዓለም ከኮነናችሁ እሰይ ደስ ይበላችሁ፣ አምላካችሁን መሰላችሁ። ወገኖቼ ዘረኛ ስላልሆናችሁ፣ ሁሉን ወዳጅ የሁሉ አፍቃሪ ስለሆናችሁ፣ ዓለም ቢጠላችሁ፣ ከስልጣን ቢያባረራችሁ፣ ከስራ ቢያፈናቅላችሁ፣ ንግዳችሁን ቢያቀዘቅዝባችሁ እሰይ ደስ ይበላችሁ፣ አምላካችሁን ኢየሱስ ክርስቶስን መሰላችሁ። ወገኖቼ እሱ እንደተሰደደ ከተሰደዳችሁ ደስ ይበላችሁ፣ አባታችሁን ቁርጥ አባታችሁን መሰላችሁ፣ ደስ ይበላችሁ። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ነው የሚለው። ወገኖቼ ምናልባት በዚህ ዘመን ወይም በሚመጡት ዘመናት ወገኖቼ ክርስቲያን በመሆናችሁ ምክንያት፣ ኦርቶዶክሳውያን በመሆናችሁ ምክንያት መፈናቀል ቢገጥማችሁ፣ ስራ ብታጡ፣ ገበያ ቢቀዘቅዝባችሁ፣ መሰናክል ቢገጥማችሁ ምን እየሆንኩ ነው ከሌላው ተገለልኩ ብላችሁ አደራችሁን ሆድ እንዳይበሳችሁ። እሰይ አምላካችሁን መሰላችሁ። በመጨረሻዎቹ ዘመናት በደቡብና በምስራቅ በምዕራብም ክርስቲያኖች ይሰደዳሉ ይላል። እሱ እንደተሰደደ ነው። ለምን ይከፋችኋል? ኦርቶዶክሳውያን ክርስቲያን በመሆናችሁ ዓለም ጀርባውን ቢያዞርባችሁ አንድ ነገር አስታውሱ። እናንተ ኢየሱስ ክርስቶስን እየመሰላችሁት እንደሆነ ተረዱ። ወገኖቼ ጣዖትን አላመልክም ብላችሁ ከእናቶቻችሁ የተለያችሁ፣ ስለ አምላካችሁ እውነት ብላችሁ ብቻችሁን ለጠንቋይ አልሰግድም ውቃቢ አልካድምም ብላችሁ ከቤታችሁ የወጣችሁ፣ ወገኖቼ እንኳን እሰይ ኢየሱስ ክርስቶስን መሰላችሁት። ሆድ እንዳይብሳችሁ ወጣቶች በዝሙት ምክንያት አምላክን አላሳዝነውም ብላችሁ እንተኛ ከሚላችሁ ወንድ ስለ ክርስቶስ ፍቅር ብላችሁ ይቅርብኝ አላችሁ ከኃጢአት የተሰደዳችሁ እሰይ ደስ ይበላችሁ፣ ክርስቶስን መሰላችሁ። ስለ ንጽሕናችሁ ብላችሁ እግዚአብሔርን እንዳታጡ እጮኛችሁን ያጣችሁ፣ ስለ እግዚአብሔር ፍቅር ዋጋ የከፈላችሁ፣ ስለ ድንግልናችሁ አክሊል የተቀበላችሁ እሰይ ኢየሱስ ክርስቶስን መሰላችሁ። ምን እየሆንን ነው ካላችሁኝ፣ እቅጩን ልንገራችሁ፣ አምላካችሁን እየመሰላችሁት ነው። ደስ ይበላችሁ፣ ደስ ይበላችሁ። ሰርቃችሁ መክበር ስትችሉ፣ ዋሽታችሁ ባለጸጋ መሆን ስትችሉ፣ ነገር ግን እውነት ተናግራችሁ ድህነትን የመረጣችሁ፣ ባልከብር ይቅርብኝ አላችሁ፣ ሰርቃችሁ G+ ምንጥስ መገንባት እየቻላችሁ ቆሎ ቆርጥሜ ልኑር ያላችሁ እሰይ ደስ ይበላችሁ፣ ክርስቶስን መሰላችሁ። ተሰደዳችሁ፣ እየተሰደዳችሁ እኮ ነው። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ከዓለም ይሰደዳሉ። ንጽሕናችሁን ለመጠበቅ ስትሰደዱ፣ የእግዚአብሔርን ቃል ለመጠበቅ ስትሰደዱ እግዚአብሔርን እየመሰላችሁት ነውና ምን እየሆንኩ ነው እንዳትሉ፣ ከሰው ያነሳችሁ መስሏችሁ ወገኖቼ፣ ከሰው ያነሳችሁ መስሏችሁ እንዳይከፋችሁ የተሰደዳችሁ፣ መተት አድርገውባችሁ፣ ድግምት አስደግመውባችሁ፣ ርሚጦ ጥለውባችሁ፣ ገንዘባችሁን ሰልበውባችሁ ጸበል ለጸበል የምትንከራተቱ፣ ደዌ ይዟችሁ በምስጋና በአኮቴ እየኖራችሁ ያላችሁ ደስ ይበላችሁ፣ ኢየሱስ ክርስቶስን መሰላችሁ። በምስጋና ከተቀበላችሁ፣ ባለማፈር ከኮራችሁበት፣ ባለማጉረምረም ከተቀበላችሁት፣ መስቀል ላይ ወጣችሁለት ደስ ይበላችሁ። መስቀል ማለት እኮ ይሄ ነው ወገኖቼ። አንድ የእግዚአብሔር ቃል ላንብብላችሁ። በብዙ መከራ ከመንፈስ ቅዱስ ደስታ ጋር ቃሉን ስለተቀበላችሁ እኛንና ጌታን መሰላችሁ ይላል ውድ ክቡር የሚሆን ጳውሎስ። እደግመዋለሁ። በብዙ መከራ ከመንፈስ ቅዱስ ደስታ ጋር ቃሉን ስለተቀበላችሁ ደስ ይበላችሁ፣ ሐዋርያትን መሰላችሁ። ወገኖቼ እናውቃለን እኮ በዚህ ዘመን ከልጆቻችሁ አፍ ነጥቃችሁ አስራት በኩራት እያወጣችሁ ያላችሁ ደስ ይበላችሁ፣ ሐዋርያትን መሰላችሁ። እቤታችሁ ብዙ ችግር እያለ ችግራችሁ ሳይመስጣችሁ፣ መከራችሁ ሳያንቃችሁ እግዚአብሔርን ፈልጋችሁ በፊቱ የተኮለኮላችሁ ደስ ይበላችሁ። በብዙ መከራ ቃሉን እየሰማችሁ ያላችሁ፣ በብዙ ሐዘን እግዚአብሔር ቤት የተነጠፋችሁ፣ በብዙ ጉድለታችሁ የእግዚአብሔርን ቤት እየሞላችሁ ያላችሁ፣ በብዙ ሽንቁራችሁ መካከል ሳትስገበገቡ ለድሆች ያካፈላችሁ፣ በብዙ መከራ ከመንፈስ ቅዱስ ደስታ ጋር ቃሉን እየጠበቃችሁ ነውና ሐዋርያትን መሰላችሁ፣ ደስ ይበላችሁ። መስቀል ማለት እኮ ይሄ ነው። መከራችሁን ሳታዩ እግዚአብሔርን መፈለጋችሁ፣ ቤተ ክርስቲያንን ማገልገላችሁ፣ አለመያዛችሁ አቤት ደስታችሁ፣ አቤት ደስታችሁ። እናንተ ሚስቶች ሆይ የባላችሁን ጥቂት ጉድለት፣ የባላችሁን ጥቂት አመል ታግሳችሁ ትዳር እንዳትፈቱ ቃሉን እየጠበቃችሁ በብዙ ትዕግስት እቤታችሁ ያላችሁ ምን እየሆንን ነው ካላችሁኝ፣ እርግጡን ልንገራችሁ፣ ሐዋርያትን እየመሰላችሁ ነው። ቃሉን በብዙ መከራ እየተቀበላችሁ እናንተ ባሎች ሆይ ብዙ በማያረኩ የገንዘብ ክፍያዎች እናንተ ሳትበሉ ልጆቻችሁን እያበላችሁ በጥርሳችሁ ነክሳችሁ የምታሳድጉ ባሎች ሆይ ምን እየሆንን ነው ካላችሁኝ፣ እመኑኝ፣ ትዳራችሁን ላለመፍረስ ልጆቻችሁን ላለመበተን በጥርሳችሁ ነክሳችሁ የምታሳድጉ ባሎች ሆይ ደስ ይበላችሁ። በብዙ መከራ የእግዚአብሔርን ቃል እየጠበቃችሁ ነውና ሐዋርያትን መሰላችሁ። ባዶ ምሳ ሳህናችሁን ይዛችሁ ሰው እንዳያያችሁ ብላችሁ ልጆቻችሁን ምሳ ሳህን እየቋጠራችሁ በባዶ ምሳ ሳህን እየተራባችሁ የምትገቡ ኢትዮጵያውያን አባቶች ሆይ ደስ ይበላችሁ፣ ሐዋርያትን መሰላችሁ። በብዙ መከራ ልጆቻችሁን ታሳድጋላችሁ። በብዙ ጉድለታችሁ ጉድለታችሁን ሳይሰብራችሁ የእግዚአብሔርን ቃል ጠበቃችሁ፣ ደስ ይበላችሁ። ምንም ነገር የለኝም እምትሄጂበት ሂጂ ያላላችሁ ባሎች አቤት ክብራችሁ፣ ደስ ይበላችሁ። በድህነትም በኪስ ባዶነትም በማጣትም አብራችሁ ተካፍላችሁ የምትጎርሱ ትዳር ያላፈረሳችሁ ደስ ይበላችሁ። በብዙ መከራ የመንፈስ ቅዱስ ደስታ ጋር ቃሉን እየጠበቃችሁ ስለሆነ ሐዋርያትንና ጌታን መስላችኋል። መስቀል ማለት እኮ ይሄ ነው ወገኖቼ፣ ይሄ ነው መስቀል፣ ይሄ ነው ሸክም፣ ይሄ ነው ክብር፣ ይሄ ነው ጽድቅ ወገኖቼ፣ ይሄ ነው ጽድቅ። ጀርባችሁን ያላዞራችሁበት፣ ሲባጎ ያልታነቃችሁበት፣ ታግሳችሁ የምትጠብቁ በብዙ መከራ ቃሉን እየጠበቃችሁ ያላችሁ ደስ ይበላችሁ። እየጎደለባችሁ እንዳልጎደለባችሁ፣ መሳቀቅ ሲገባችሁ ሳቅ የሞላላችሁ፣ ስጋት እያላችሁ ደስታ የሞላችሁ ምን እየሆንን ነው ካላችሁ መስቀሉን እየተሸከማችሁ ነዋ። እኛንና ጌታን መሰላችሁ የሚለው እኮ ለዚህ ነው። በብዙ መከራ ከመንፈስ ቅዱስ ደስታ ጋር እኛንና ጌታን መሰላችሁ ይላል። ክርስትና ማለት ይሄ ነው ወገኖቼ፣ እየኖራችሁት ያለው ይሄ ነው። አሁን ከፍ በሉ። ሌላ የእግዚአብሔር ቃል ላንብብላችሁ። እንዲህ ይላል ቅዱስ ጳውሎስ ለተሰሎንቄ ምዕመናን የጻፈላቸውን መልእክት ላንብብላችሁ በሞቴ። ምን ይላል መሰላችሁ? አንደኛ ተሰሎንቄ መልእክት ምዕራፍ 2 ከቁጥር 14 እስከ 15 ላይ እንዲህ ይላል። ቃሉን እየሰማችሁ ነው? ድምጼ ይሰማችኋል? እሺ። እንዲህ ይላል፣ እናንት ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔር ማኅበሮች የምትመስሉ ሆናችኋል ይልና እነርሱም ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከሀገራችሁ ሰዎች ተቀብላችኋል ይላል። እዩ፣ በይሁዳ የሚኖሩት ከአይሁድ መከራ እንደተቀበሉ እናንተ የተሰሎንቄ ምዕመናን ደግሞ ከሀገራችሁ ሰዎች መከራ ስለተቀበላችሁ የእግዚአብሔርን ማኅበርተኞች የምትመስሉ ሆናችሁ ይላል። አቤት ክብር፣ አቤት ጸጋ! ከሀገራቸው ሰዎች መከራ በተቀበሉ ፈንታ የእግዚአብሔርን ማኅበር መሰላችሁ አላቸው። ምን እየሆንን ነው ካላችሁኝ፣ የእግዚአብሔርን ማኅበሮች ድል የነሱ የእግዚአብሔርን ሰማዕታት እየመሰላችሁ ነው። በወንድሞቻችሁ የተገፋችሁ በሀገራችሁ ሰዎች ማለት እኮ ነው። በቤተሰቦቻችሁ የተጣላችሁ ሰዎች፣ ዞር ብሎ የሚያየኝ የለም አትበሉ። የእግዚአብሔር ማኅበርተኞች አሉላችሁ። ሊሆን ይችላል እናታችሁ ፊታችሁን ያዞረችባችሁ፣ በጉልበታችሁ ብዙ ደክማችሁ ገንዘብ ስለሌላችሁ ቤተሰብ ከቁም ነገር አይቆጥረኝም ብላችሁ ተስፋ አትቁረጡ። እናንተ ጸጥ ብላችሁ በምትችሉት ቤተሰቦቻችሁን እርዱ። ይሄን በማድረጋችሁ የቤታችሁ ሰዎች ቢንቋችሁ የእግዚአብሔርን ማኅበሮች እየመሰላችሁ ነውና ደስ ይበላችሁ። አባት ፊት ቢያዞርብህ ክርስቶስ አባት አለ። እናትሽ ጀርባዋን ብትሰጥሽ ድንግል ማርያም እናትሽ ነች። ቤተሰብ ሁሉም ይከፋብህ፣ እነሱም ያረጉት አላደርግም ስላልክ ደስ ባይላቸው የእግዚአብሔር ማኅበሮች አንተን ሲያዩ ደስ ይላቸዋልና ደስ ይበል። ከሀገራችሁ ሰዎች መከራን የተቀበላችሁ፣ የሀገራችሁ ሰዎች የከፉባችሁ፣ መግቢያ መውጫ ቢያሳጧችሁ ሆድ አይባሳችሁ፣ አይክፋችሁ። ምክንያቱም ምን እየሆንን ነው ካላችሁ የእግዚአብሔርን ማኅበሮች መስላችኋልና ደስ ይበላችሁ ይላል። አዎ አንዳንዴ የሀገራችንም ሰዎች ይከፉብናል፣ እያየን ነው ይለወጡብናል። ማረፊያ መሳፈሪያ ቢያሳጧችሁ አይክፋችሁ። በይሁዳ የሚኖሩት ከአይሁድ መከራ እንደተቀበሉ፣ በተሰሎንቄ ያሉት ከሀገራቸው ሰዎች መከራ በመቀበላቸው የእግዚአብሔር ማኅበሮች ከመሰሉ እናንተም እንዳትረሱ። ምን እየሆንን ነው ካላችሁ የእግዚአብሔርን ማኅበሮች ወደ መምሰል እየመጣችሁ። አንድ የእግዚአብሔር ቃል ቅጩን ልንገራችሁ፣ ላንብብላችሁ። የፊልጵስዩስ መልእክት ምዕራፍ 2 ቁጥር 28 እንዲህ ይላል፣ ስለ እርሱ መከራ ልትቀበሉ ደግሞ እንጂ ልታምኑ ብቻ ክርስቲያን አልሆናችሁም ይላል። አዎ መስቀልን ለመሸከም እንጂ ክርስቲያን የሆንነው ለመቀማጠል አይደለም ወገኖቼ። ያመንነው እንዲህ ቁጭ ብለን ጉባኤ ልንሰማ ብቻ አይደለም፣ መከራም ሲመጣ ለመጋፈጥም ጭምር ነው። በሕይወታችሁ የሚገጥማችሁ የትኛውንም መከራ በጸጋ ከተቀበላችሁ ያመናችሁት መከራ ልትቀበሉበትም እንደሆነ ጭምር መግለጻችሁ ነውና ደስ ይበላችሁ። ያመንነው መከራም ጭምር ለመቀበል ነው፣ እንዳትረሱ። ያመንነው ጾም ለመጾም ብቻ አይደለም። ያመንነው እንደ ዛሬው በዓል ለማክበር ብቻ አይደለም። ያመንነው ማህሌት ለመቆም ብቻ አይደለም። ያመንነው ለመስበክ ብቻ አይደለም። ያመናችሁት ይላል ስለ እርሱ መከራ ልትቀበሉ ጭምር ነው ነው የሚለው። ይህንንም አወቁ ምዕመናን። አንዱ ክርስትናችን በሕይወታችን የሚያመጣው ፈተና ካለ እሱንም ጭምር ለመቀበል ነው ክርስቲያን የሆነው። Commitment የገባ ስንጠመቅ ቃል ኪዳን የገባ ነው አንዱ ይህንንም ጭምር ለመቀበል ነው። ግን አይዟችሁ ይላል እዛው መልእክት ላይ፣ ግን አይዟችሁ። እንግዲያውስ አንተ የምታስተምረን ነገር እንዴት ይጨንቃል እንዳትሉኝ ደግሞ ላስደግፍላችሁ። ምን ይላል መሰላችሁ? ይህ ይላል መከራ መቀበላችሁ፣ ይህ ይላል ለእናንተ የመዳናችሁ ምልክት ነው፣ ለተቃዋሚዎች ግን ጥፋት ነው ይላል። እና በዚህ መከራ እየጠፋን አይደለም እንዳትሉ፣ አዎ እየጠፋን አይደለም። ለእኛ የመዳናችን ምልክት ነው፣ ለተቃዋሚዎች ግን መጥፊያ ነው ይላል ፊልጵስዩስ ምዕራፍ 2 ቁጥር 28። ወገኖቼ መከራ ክርስትና ፈተና ቤተ ክርስቲያንን አጥፍቷት አያውቅም፣ አያጠፋም። ብቻ አንተ ክርስቲያን ሁን እንጂ አይሰብርህም። የመዳንህ ማረጋገጫ ነው። የመዳንህ መሰላል ነው።
የመስቀሉ ቃል ለሚጠፉ ሞኝነት፣ ለምንድን ለእኛ ግን የእግዚአብሔር ኃይል ነው ነው የሚለው። መከራ ኃይልህ ነው የሚሆነው እግዚአብሔር ከአንተ ጋር ካለ። መስቀሉ የመዳን ኃይል ነው። ይኸው የእግዚአብሔር ቃል ነው የሚለው። ለማያምኑት ነው ሞኝነት። ጉልበቱን አያምኑትም፣ ኃይሉን አይቀበሉትም፣ ጸጋውን አልታደሉትም። ለምናምን ለእኛ ግን የእግዚአብሔር ኃይል ነው ይላል። ኃይልህ ነው መከራው፣ ኃይልህ ነው ስቃዩ፣ ፈውስህ ነው ቁስሉ፣ መጠገኛህ ነው መስበሪያህ አይደለም። ወገኖቼ ይኸው የእግዚአብሔር ቃል የመስቀሉ ቃል ለሚጠፉ ሞኝነት ነው ካለ በኋላ ለምናምነው ለእኛ ግን የእግዚአብሔር ኃይል ነው ይላል። የእግዚአብሔር ኃይል ምንድን ነው ካላችሁኝ ሮሜ ምዕራፍ 1 የእግዚአብሔር ኃይል ለማዳን ነው ይላል። መስቀሉ ምንድን ነው ካል ለማዳን ነው፣ ድህነታችን ነው። ድህነታችን የሚፈጸመው በመከራው ነው። ክርስቶስ እኛን ያዳነን በመከራው ከሆነ የእኛም ድህነት የሚፈጸመው በመከራው በኩል ነው። ለማዳን የመስቀሉ ቃል ለማዳን ነው። መስቀሉ የእግዚአብሔር ኃይል ነው። ኃይሉ ደግሞ ለማዳን ነው እና የመከራ ሊያድነን ነው። አዎ የመዳናችን ምልክት ነው። ከእግዚአብሔር ጋር የመሆን ማረጋገጫ ነው። ይሄን በአንድ ሊቅ ማስረጃ ላቅርብላችሁ። ቅዱስ ቆጵሪያኖስ Saint Cyprian ይባላል። እንዲህ ይላል። እየሰማችሁ ነው? ጮኩባችሁ ይሆን? ምን ይላል መሰላችሁ? እንዲህ ይላል፣ ቤተ ክርስቲያን በሁለት አይነት መንገድ አብባለች ይላል። ቤተ ክርስቲያን በሁለት አይነት መንገድ አብባለች ይላል። አንደኛው በመከራ ዘመን ባለ የደም ሰማዕትነት አብባለች ይላል። ሁለተኛው በሰላም ዘመን ባለ ምናኔ አብባለች ይላል። እንግዲህ ቤተ ክርስቲያናችሁን እወቋ፣ እዩ። በሁለት አይነት መንገድ አብባለች። አንደኛው በመከራ ዘመን ባለ የደም ሰማዕትነት አብባለች ይላል። ሁለተኛው በሰላም ዘመን ባለ ምናኔ አብባለች ይላል። እና ምን ማለት ነው? መከራ ማበቢያዋ ነው። መከራ ሲገጥምህ፣ ፈተና ሲጋፈጥብህ መጥፊያ አድርገህ አታስበው። እግዚአብሔር እንዴት አድርጎ ኃይሉንና ብርታቱን ሰጥቶ እንደሚያጠነክርህ እየው ወገኖቼ። ማበቢያችን ነው ስላችሁ መጠውለጊያችን አይደለም። መፍኪያችን ነው ስላችሁ መኮስመኛችን አይደለም። መጠገኛችን ነው ስላችሁ መሰበሪያችን አይደለም። መወጣጫችን መሰላል እንጂ መዋረጃችን አይደለም። ማበቢያችን ነው። በሁለት አይነት መንገድ አብባለች። አንደኛው በመከራ ዘመን ባለ የደም ሰማዕትነት፣ ሁለተኛው በሰላም ዘመን ባለ ምናኔ። ሁለት ቦታ አብባለች አለ። አንደኛው በአላውያን ነገስታት ፊት፣ ሁለተኛው በበረሃ በአራዊት ፊት። አንደኛው በሰማዕታት ፊት፣ ሁለተኛው በመናንያን ፊት። አንደኛው በእቶን እሳት ውስጥ፣ ሁለተኛው በጤዛ ስር፣ በውሽንፍር ስር፣ በውርጭ ስር፣ በበረሃ አዋራ ስር አብባለች። ምናኔ ሲበዛ፣ ሰማዕትነትና መከራ ሲበዛ የቤተ ክርስቲያን ማበቢያዋ ነው። ወይ አላውያን ነገስታት ሰይፍ ስር፣ ወይ ደግሞ በረሃ ባለች ድንጋይ ስር ታብባለች። ወይ በደም ታብባለች፣ ወይ በጸሎት ታብባለች። ወገኖቼ ወይ በቀይ ሰማዕትነት ታብባለች፣ ወይ ደግሞ በአረንጓዴ ሰማዕትነት በምናኔ ታብባለች። ወይ አንድ ጊዜ ሞታ አምላኳን ታከብራለች፣ ወይ ሁል ጊዜ በምናኔ እየሞተች ለሁል ጊዜ እየሞተች ትኖራለች፣ ታብባለች።
ማበቢያችን ነው። እንግዲያውስ በዚህና በሚመጡ ዘመናት ጠፋን እንዳትሉኝ፣ በፍጹም አንጠፋ። ማን እንደጠፋው ነው የምንጠፋው ወገኖቼ? ማን እንደኮሰመነ ነው የምንኮሰምነው? ማን እንደረገፈ ነው የምንጠወልገው? እግዚአብሔርን ይዞ ማን አፍሮ ያውቃል? ሩሲያ ኮሙኒስት ሊያደርጋት ተዘጋጅቶ የነበረው ስታሊን የተባለው መሪ ምን እንዳለ ላስታውሳችሁ። የሩሲያን ኦርቶዶክሶችን ገሎ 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 መጨረሻ ላይ ሰለቸውና ምን አለ መሰላችሁ? እንዲህ አለ፣ እናንተ አታልቁም እኛም መግደል ሰለቸን አለላችሁ። ክርስትና አያልቅም። ቢያልቅ ቢያልቅ ክርስትና ቢጠፋ ቢጠፋ ኖሮ መስቀሉ የተቀበረበት የ300 ዘመናት የሰማዕትነት ዘመናት ክርስትናን ከምድር ገጽ ያጠፋው ነበር። ለአጥፊዎች ንገሯቸው፣ ሊያደበዝዙብን ለሚፈልጉ ንገሯቸው፣ ክርስትና አይጠፋም በሏቸው። ጠርጠሉስ ሊቁ እንዳለው የሰማዕታት ደም የክርስትና ዘር ነው ብላችሁ ንገሯቸው። እኛ ሰማዕታትን ስንቀብር ቀበርን አይደለም የምንለው፣ ችግኝ ተከልን ነው የምንለው በሏቸው። የቤተ ክርስቲያን ማዳበሪያ ነው የሚሆነው። የቤተ ክርስቲያን ፍግ ነው የሚሆነው። የቤተ ክርስቲያን ዘር ነው የሚሆነው። እና ቤተ ክርስቲያን ምን እያደረገች ነው ካላችሁ፣ ዘር እየዘራች ነው። ችግኝ እያፈላች ነው። ስራ እየሰራች ነው። ቤተ ክርስቲያን በስራ ላይ ነው። ይህን እንዳትረሱ። እየጠፋ እየደከመ እንዳይመስላችሁ፣ እያበበች ነው የምትሄደው። ቤተ ክርስቲያን ባህሪዋን እወቋታ። ላሳውቃችሁ እኮ ነው። ይሄን በማስረጃ ላስረዳችሁ። በኔሮን ቄሳር መናፈሻ ግቢ ውስጥ፣ ኔሮን ቄሳር ማለት ሐምሌ 5 ንዑድ ክቡር የሚሆን ጳውሎስንና የሐዋርያት አለቃ ቅዱስ ጴጥሮስን በሰማዕትነት እንዲያልፉ ያደረገ ገዥ ነው ኔሮን ቄሳር። በየቀኑ ምን ያደርግ ነበር መሰላችሁ? ጥቂት ጥቂት ክርስቲያኖችን እየሰበሰበ ጨለማ የሆነውን መናፈሻውን እንዲያበሩለት ልክ እናንተ እንደለኮሳችሁ ጧፍ ቀን በቀን ጥቂቶችን ያነዳቸው ነበረ። እሱ ክርስቲያኖችን እንዲህ እያደረገ መቀነሱ ነበር እሱ በእሱ ቤት። ግን እግዚአብሔር ምን ይሰራ እንደነበር ታውቃላችሁ? ሮሜ መልእክት መጨረሻው ላይ ቅዱስ ጳውሎስ ምን አለ መሰላችሁ? የቄሳር ቤተሰቦችም ሰላምታ ያቀርቡላችኋል ይላል። እሱ እንደ ጧፍ ለኩሶ አመድ ሲያደርጋቸው ክብር ይግባውና መድኃኒታችን በቄሳር መኝታ ቤት ውስጥ፣ በቄሳር kitchen ውስጥ፣ በቄሳር ሳሎን ውስጥ ወንጌልን በልባቸው ያቀጣጥል ነበረ። አንዳንዶች ሲሞቱ ጊዜ አንዳንዶችን ይማርክ ነበረ። አንዳንዶች አመድ ሲሆኑ ጊዜ ከአመዱ ስር አንዳንዶችን እግዚአብሔር ክርስትናን ይሰራ ነበረ። ለዚህ ነው ከቄሳር ቤተሰቦች ሰላምታ ያቀርቡላችኋል ያለው። እየሞቱ እልል ሲሉ ይገረሙ ነበረ። እየተኮማተሩ ሲፈኩ ይደነቁ ነበረ። ምን ቢያዩ ነው ሞትን እንዲናቁት እያሉ አንዳንዶች ክርስቲያን የሆኑ ነበር። ወገኖቼ አያችሁ፣ በኔሮን ቄሳር አፍንጫ ስር እግዚአብሔር ክርስትናን ይሰራ ነበረ። ግድ የላችሁ፣ ተስፋም ያስቆርጠን የትኛውም ዘመን የለንም። እግዚአብሔር በኔሮን ቄሳር አፍንጫ ስር፣ ቤት ስር፣ ሳሎን ስር፣ እግዚአብሔር በፈርዖን ዙፋን ስር ሙሴን ያዘጋጅ እንደነበረ ተስፋ አትቁረጡ። በእነዚህ ጥቂት የፈተና ጊዜያት እግዚአብሔር የሚሰራቸው ሰዎች አሉ። የሚሰነቅላቸው መንፈስ ቅዱስ የሚያስውባቸው ሰዎች አሉ። አያችሁ፣ ጥቂት ክርስቲያኖች በኔሮን ቄሳር መናፈሻ ግቢ ውስጥ ሰማዕትነት በተቀበሉ ጊዜ በቄሳር ቤት ውስጥ ክርስትናን ያሰፋ ነበር እግዚአብሔር። አንድ ሁለተኛ ቅዱስ እስጢፋኖስ ሲወገር ደግሞ ላስታውሳችሁ። ቅዱስ እስጢፋኖስ ሲወገር ቤተ ክርስቲያን አንድ ትልቅ ሰው አትርፋ ነበር። ማን ነበር እሱ? ማን ነበር እሱ? ጳውሎስ። እንዴ አያችሁ፣ በሰማዕታት ድንጋይ ስር ቤተ ክርስቲያን ሰው ትሰራ ነበረ። ይኸውላችሁ አንድ ሊቅ ምን ይላል? ጳውሎስ ከእስጢፋኖስ ጋር አንድ ጉባኤ ቤት ተማሪዎች፣ አንድ ባቾች ናቸው። ሳውል ግን የክርስትና ጸር ስለነበረ እስጢፋኖስ ጓደኛው እንዲወገር ፈቅዶ የወጋሪዎች ልብስ ይዞ ነበር ይላል። እና ሊቁ ምን አለ መሰላችሁ? ሳውል የእስጢፋኖስ ወጋሪዎች ልብስ ያዥ ነበር ይልና እስጢፋኖስ ግን የሚያደርጉትን አያውቁም ይቅር በላቸው በምትለው ጸሎቱ የጳውሎስን ነፍስ ያዛት ይላል። ከልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ድረስ የተንከራተተ ጳውሎስን ያተረፈችው ቤተ ክርስቲያን የእስጢፋኖስ ደም ስር ነው። አዎ የእስጢፋኖስ ደም ለጳውሎስ መገኘት ዘር ነበረ። ለዚህ ነው ጠርጠሉስ ሊቁ የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው። ለዚህ ነው ጳውሎስን አተረፈች። ከልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል የተንከራተተ፣ ቀን ወንጌል እየሰበከ የዘላለም ድንኳን እየሰፋ፣ ሌሊት ሌሊት ደግሞ በማንም ላይ እንዳይከብድ ድንኳን እየሰፋ ኑሮውን የታገለ፣ የአሕዛብ አስተማሪ የሕጉ መጋቢ ሆኖ የተገለጠ አስደናቂ ጳውሎስን ያገኘችው ድንጋይ ስር ነው። የሰማዕታት ድንጋይ ምን ማለት ነው? እያበበች ያለችው በሰማዕታት ደም ስር ነው። ጋሮ ዞን ላይ ያለች ትንሽዬ ከተማ 1998 ይመስለኛል፣ አምስት ወይም ስድስት ክርስቲያኖች ሰማዕትነት በተቀበሉ ጊዜ አዲስ አበባ ያሉ አንዳንድ ወጣቶች በወንጌል በፍቅረ ሰማዕታት መቀጣጠል ጀመሩ። እዚህ ዮሐንስ ወልደ ነጎድጓድ ያሉ ወጣቶች ብቻ የሚጠርጉ ነበር የመሰለን። እነሱ ለካ ለቤተ ክርስቲያን ለክርስቶስ ፍቅር እንደ ጥራጊ ተጠረጉለት። እኛ ፀሐይ ብቻ የሚመቱለት ነበር የመሰለን። ለካ እነሱ የጥይት አረርም ሳይፈሩ የሚዋጉለት ሆኑለት። በዘመናት ሁሉ በመገፋት በመኖሯ ነው። እሷ ናት መስቀሉን ያጠለቀች ወገኖቼ፣ ቃል ኪዳኑን የጠበቀች፣ መስቀል ላይ የወጣች፣ መከራውን የተሸከመች፣ መስቀሉን ተሸክማ የምትዞር እሷ ናት። ከመጀመሪያው ክፍለ ዘመን እስካሁን እንኳን ብትመለከቱ መስቀል ላይ ነች። ለዚህ ነው አንድ ሊቅ ዮሴፍና ኒቆዲሞስ ክርስቶስን ከመስቀል ላይ አወረዱ፣ በመቃብር ቀበሩ ካለ በኋላ ቤተ ክርስቲያኒቱን ግን መስቀል ላይ ትተዋት ወረዱ ይላል። ወገኔ ሆይ ይህቺን የክርስቶስን ቤተ ክርስቲያን አዳራሽ ውስጥ አትፈልጋ፣ መስቀል ላይ ፈልጋ። አንተስ ዝም ብለህ ነው እንዲህ አድራሻዬ መስቀሉ ስር ነው የምትለው? መስቀሉ ስር ነው አድራሻዬ ካልክ አብረህ ወደ መስቀሉ መውጣት ነው እንዴ? የከረምቡላ ጠጠር እየወረወሩ አድራሻዬ መስቀሉ ስር ነው አለ እንዴ? በቢራ ጠርሙስ ተከቦ አድራሻዬ መስቀሉ ስር ነው አለ እንዴ? ሰሞኑን እንኳ አንዳንዶችን ታዝበናል እኮ። ከእኛ ጋር ቤተ ክርስቲያን መስቀሉ ተገኘ ብለው ሲያበቁ ሰፈራቸው ወርደው ግን በቢራ ጠርሙስ መስቀል ደመራን እያጨሱ እነሱ በመጠጥና በስካር የጠፉ የት አለ የተገኘው መስቀል? አንተ መስቀሉማ ተገኝቷል። ምን ያደርጋል አንተ ጠፍተሃል። አሁን ክርስቶስ የጠፋበት መስቀሉ አይደለም። ይኸው አንዱ ግማድ ከፍ ብለህ ብትሄድ ታገኘዋለህ፣ አምባሰል ተራራ ላይ፣ መስቀለኛ ተራራ ላይ። አሁን የጠፋ ነው ቢራ ስር የጠፋ ነው እኛ ነን እንጂ ወገኖቼ፣ ቁማር ቤት የጠፋ ነው እኛ ነን እንጂ፣ ፔንሲዮን ውስጥ የጠፋ ነው ያልተገኘው መስቀል እኛ ነን። እርግጡን እንነጋገር። ደመራ እያከበር ተገኘ እያል ግን የጠፋ፣ የተቀበረው ወጣ እያል የተቀበር የእሊን ያለ የሚባልልን ሰዎች እኮ አለን። የጠፋን የተቀበር ቆሻሻ የተደፋብን። መስቀሉ ፍቅር ነው፣ በጸብ የምንኖር። መስቀሉ ይቅርታ ነው፣ በኩርፊያ የምንኖር፣ በቂም የምንኖር። ቆሻሻ የተደፋብንማ እኛ ነን። አድራሻህማ መስቀሉ ስር አይደለም። የምር እንነጋገር። አልፎ አልፎ ነው አድራሻው። በዓል ሲመጣ ነው አድራሻው። ቂመኛ ሆኖ መስቀል ስር ያምራል? አያምርም። ንጹሕ ሲሆን እኮ ነው አድራሻው መስቀል ስር የሚሆነው። አድራሻቸው መስቀል ስር የሆኑትን እመቤታችንና ቅዱስ ዮሐንስን ተመልከቷል። ሁለቱም ንጹሐን ነበሩ። ንጹሑ ከንጹሑ ጋር መስቀሉ ስር፣ መስቀሉ ስር ያለ እንደሆነ ነው ንጹሕ የምትሆነው። ዝም ብሎ መለኮስ አለ ሳይለኮሱ። ስንት ደመራ ለኮስን፣ ልባችን በወንጌል ሳይለኮስ፣ በፍቅር ሳይለኮስ፣ በይቅርታ ሳይለኮስ፣ በትህትና ሳይለኮስ። ይልቅ ያቃጠለን ዝሙቱ ነው፣ ይታወቃል። ይልቅ ያነደደን ዘረኝነቱ ነው፣ ደመራው ነው፣ ክርስቶሳዊ ፍቅር ነው፣ ሰውን ሁሉ መውደድ ነው። መስቀል ላይ ነህ፣ ከመስቀል ላይ ወርደሃል። የክርስቶስ መሆን ከፈለግ ከክርስቶስ ቤተ ክርስቲያን ጋር መስቀል ላይ ውጣለት። ቤተ ክርስቲያን መስቀል ላይ ነው። አንዳንድ አዳራሾች ውስጥ አልሰማችኋቸው? ማህበሩ ለሁለት ይከፈላል ጌታ ነግሮኛል እያለ። ጌታማ አልነገረ፣ በእውነት አልነገረ። ማን እንደነገረ እናውቃለን። እሱ አይደለችም የክርስቶስ ቤተ ክርስቲያን። መከራ የተቀበለችው ናት የክርስቶስ ቤተ ክርስቲያን። የተፈተነችው ናት የክርስቶስ ቤተ ክርስቲያን። ያደጉባት ናት የክርስቶስ ቤተ ክርስቲያን። መስቀል የያዘችው ናት ቤተ ክርስቲያን። መሳሪያ የያዘችው አይደለችም የክርስቶስ ቤተ ክርስቲያን። Bodyguard የከበባት አይደለችም ቤተ ክርስቲያን። ሰማዕታት የከበቧት ናት ቤተ ክርስቲያን። እሷ ናት የክርስቶስ ቤተ ክርስቲያን። ለዩዋት እንጂ መስቀል ላይ ናት። ፌሽታ ላይ አይደለችም። ቅምጥልነት ላይ አይደለችም። ሐዘን ላይ ናት። ህመም ላይ ናት። ቁስል ላይ ናት። ታማለች። መንገላታት ላይ፣ መስቀል ላይ ናት። መስቀል ላይ ናት። አድራሻዋ መስቀል ላይ ነው። ለዚህ ነው ሊቁ ቅዱስ ዮሐንስ አፈወርቅ መከራ የሌለበትን ዘመን ፈጽሞ አትመኙ፣ ከቅምጥልነት የምታተርፉት ነገር የለምና። ምዕመናን ከቤተ ክርስቲያናችሁ ጋር ታመሙ። እርግጥ ነው እናውቃለን፣ ጥቁር ስትለብስ ጥቁር ለብሳችኋል። ግን ሁል ጊዜ አድርጉት። ሁል ጊዜ ይሄ ሁል ጊዜ በልባችሁ የኢየሱስ ክርስቶስ ስቃይ በእኛ ላይ እንደበዛ ይላል። ሕማሙን እያሰባችሁ፣ ቁስሎቹን እያሰባችሁ፣ መከራውን እያሰባችሁ፣ የዘላለም መንግስቱን እየናፈቃችሁ ከኖራችሁ በቃ ፌሽታ፣ ዝላ፣ መቀባጠር፣ መብላት፣ መጠጣት፣ መዝናናት ለዚህ ዘመን አይመጥንም። ምን ያዝናና? የእኛ ወገኖች እየታመሙ እኛ መዝናናት ይሆናል። አካል እየተሰቃየ ያንተ ደስታ ይሆናል። ተው እንጂ ክርስቲያኖች፣ መስቀል ላይ ፈልጓል። መስቀል ነው አድራሻዋ። ቃል ኪዳኗ መስቀል ነው። በመስቀል ነው ክርስቶስን የምታገኘው። በመስቀል ነው ከአምላኳ ጋር የምትዋሃደው። አሁን እኛና ክርስቶስ፣ ቤተ ክርስቲያንና ክርስቶስ በእጮኝነት ነን ያለነው። ቃል ኪዳን አጥልቆልናል። እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ታጭተናል። ሰርግ አለብን። እንደ ታጨ ሰው ንጹሕ ሆናችሁ ኑሩ። ጭምቶች ሆናችሁ ኑሩ። ሳትራገሙ ኑሩ። ሳታጉረመርሙ ኑሩ። ትዳር ሳትፈቱ ኑሩ። ጨዋ ሆናችሁ ኑሩ። ተጠብቃችሁ ኑሩ። ሙሽሪት እኮ እጮኛዋን፣ እጮኛዋን ሙሽራውን እኮ ተጠብቃ እኮ ነው የምትጠብቀው። ሊል ዘሊል አትሆኑ። በገጠማችሁ ሁሉ አትሂዱ። እንደ ታጨ ሰው በንጽህና መስቀሉን ተሸክማችሁ መከራውን ታግሳችሁ ኑሩ። ታግሳችሁ ኑሩ። አባ ፋ የሚባል አባት አስታውሳለሁ። አንድ ጽሑፍ ሳነብ ሰማዕትነት ሊቀበል ሲል ነጭ ልብሱን ለብሶ ወጣላችሁ።
ታሪኩ እንደሚነግረን ወንድሞቹ አባታችን ምን ሆነ ነው ዛሬ በተለይ የነጭ ልብስ የለበስከው አሉት። ዛሬማ የሰርጌ ቀን ነው አላቸዋል። ሰማዕትነት የሚቀበልበት ቀን አምላኩን የሚዋሃድበት ቀን ነውና የሰርጌ ዕለት ነው አላቸው። አያችሁ፣ በሞት የሚዋሃድበት መከራ የሚቀበልበትን የሰርጉ ቀን አድርጎታል። እህቶቼ፣ ወንድሞቼ፣ ወጣቶች የትኛውም የሕይወታችሁን መከራ በጸጋ በአኮቴ በምስጋና ከተቀበላችሁት ሁሌ ሰርጋችሁ ነው የሚሆነው። ከእግዚአብሔር ጋር ናችኋ። አምላካችሁን ጠብቃችሁታላ። በደዌ አልጋ ላይ ጸበል ለጸበሉ ስትንከራተቱ ካላጉረመረማችሁ ይልቅ ካመሰገናችሁ፣ እንደ ጸጋ ከቆጠራችሁት፣ ከፍ አድርጋችሁም እንደ ሐዋርያት ከተደሰታችሁበት እናንተ እኮ ሙሽሮች ናችሁ። በቃ በቃ። ለምን ይመስላችኋል ሰይጣን ቤተ ክርስቲያን ላይ በዘመናት ሁሉ መከራ የሚያበዛባት ለምን ይመስላችኋል? ሁለት ሀሳቦችን ተናግሬ ያበቃል። ለምን ይመስላችኋል ወገኖቼ? መስቀሉን ሲያይ ይነደዋል። ጉልላቱ ላይ መስቀሉን ሲያይ ይሸበራል። ማተባችሁን ሲያይ ይጨነቃል። ማማተባችሁን ሲያይ ይመረዋል። ያጣፋችሁት ያበሳጨዋል። የቅዳሴ ዕጣን ሲትጎለጎል ይሸበራል። ይህን ካላጠፋ ምኑ ሴጣን ሆነው እናንተ? ስታስጨንቁት ያስጨንቃችኋል፣ ስታስመርሩት ያስመርራችኋል። እንዲሁ ዝም ሊላችሁ ትወዳላችሁ። በሕይወታችሁም እንዲህ ነው። ስትበረቱ ፈተናው ይበዛባችኋል፣ ይበሳጭባችኋል፣ አመለጡኝ ይላል። ይህን ቅዱስ ዮሐንስ አፈወርቅ ባስተማረው ትምህርት ባቀርበው ጥሩ ነው የሚሆነው። ምን ይላል መሰላችሁ? ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና እንዲህ ይላል። እኛ እንኳን ይላል የሰው ልጆች ወንጀለኞች ራሳቸውን የሚቆረጡበት ወይም የሚሰቀሉበት ቦታ ቢኖር ከዚያ ቦታ ስንደርስ ያን ቦታ ስናየው ስቅቅ የሚለን ከሆነ ይላል ዲያብሎስማ እዩ ደም የፈሰሰበት ወንጀለኞች የተቆረጡበትን ቦታ ስናይ እውነት ነው ስቅቅ ይለኛል ይላችኋል። ይህን ያነሳና ዲያብሎስማ ይላል ክርስቶስ ኃይሉን ሁሉ ከንቱ ያደረገበትን፣ ዘንዶውን ራስ የቆረጠበትን፣ ትጥቁን ሁሉ ባዶ ያደረገበትን መሳሪያ የመስቀሉን ምልክት ሲያይ ምን ያህል እንደሚሸበርና እንደሚሰቃይ ያስብ ይላል። ስቅቅ ነው የሚለው፣ በጣም ነው የሚበሳጨው። ይነዳዋል። አጥፋ አጥፋ ይለዋል። ታዲያ ለምንድን ነው ሁለት ጎሳዎች በተጣሉ ቁጥር ያንተን መቅደስ እየመጣ የሚያቃጥለው? ስለሚናደድ ነው። ማዕተብን ሲያዩ ይናደዳል። መስቀልን ሲያዩ ይናደዳል። ማጣፋታችንን ሲያዩ ይናደዳል። በጣም ደም ተቃብቷል። መስቀሉ ያስመርረዋል። አባ ጊዮርጊስ ዘጋስጫ በረከቱ ይደርብንና የመስቀል ማማተብ ሴጣንን ይመረዋል ይላል። ስለሚመረው ነው መከራ የሚያበዛበት፣ እየመረረው ነው። ስትበረቱ ይበሳጫል፣ ይናደዳል። እወቁት እንጂ ክርስቲያኖች ለምን አትበሉ? አታኩርፉ። ስትዘረጉ ይበሳጫል፣ ስታማትቡ ይናደዳል፣ ስትጸልዩ ይቆጣል። ሊያሳጣችሁ፣ ሊያደናቅፋችሁ፣ ሊያሰናክላችሁ የማያደርገው ነገር የለም። ይከነብልባችኋል። ውጊያ ገብቷችኋል። አንዴ ጦር ገጥማችኋል። አንዴ ደም ተቃብታችኋል። ማፈር የለ፣ ወደኋላ መሸማቀቅ የለ። ለጣቶቼ ሰልፍን ያስተማር እግዚአብሔር ተመስገን እያላችሁ በጣቶቻችሁ እያማተባችሁ በካህናት መስቀል እየተባረካችሁ ድል ንሱት እንጂ ውጊያ ነው ወንጀል። እንደዚህ እኮ ነው የሚሆነው። መስቀሉ ያበሳጨዋል። አይሲስ የሚባለውንም ነግሬያችሁ ሊሆን ይችላል። ይሄ ሊቢያ በረሃ ላይ ክርስቲያን ወገኖቻችንን ያረዳቸው የሽብር ቡድን አታስታውሱ? የገደልኩት አለ ሃይማኖቴን አልቀይርም ማዕተቤን አልበጥስም ያሉኝን ነው። Who resist to change their religion፣ ሃይማኖቴን አልቀይርም ያሉኝን ያረድኩት አለ። በጅምላ አይደለም ያረድኩት አለ። እኔ የገረመኝ ርዕስ ሲሰጣቸው ነው።
ርዕሱ ምን ነበር መሰላችሁ? The Followers of the Cross ነው ያላቸው። የመስቀሉን ተከታዮች ነው ያረድኩት አለ። አዎ፣ የመስቀሉ ተከታይ ከሆንክ፣ መስቀሉን በልብህ መስቀሉን በአንገት ከተሸከምክ የመስቀሉ ተከታይ ነህ፣ አትወደድም። እንዳትረሱ። የመስቀል ሰዎች ስለሆናችሁ ዓለም ይጠላችኋል፣ ያሸብራችኋል፣ ያሰቃያችኋል። ግን ታገሱ። ምንድን ነው እንድንታገስ የሚያደርገን ካላችሁ አንድ አጽናኝ የእግዚአብሔር ቃል ተናግሬ ላብቃ። ሮሜ ምዕራፍ 8 ቁጥር 17 እንዲህ የሚል የሚያጽናና ቃል ይናገራል። ምን ይላል? አብረን ደግሞ እንድንከብር፣ አብረን ደግሞ መከራ ብንቀበል፣ አብረን ደግሞ ወራሾች ነን ይላል። እንዴት ያጽናና! አብረን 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 አብረህ መክበር ከፈለክ አብረህ መከራ ተቀበለው። ወገኖቼ አብሮን ነው ያለው። ይኸው ቃል ኪዳን አብረን የምንከብረው አብረን መከራ ስንቀበለው ነው። ከመስቀሉ መከራ ጋር ይቆጥርልናል። እመኑኝ፣ ይሄው የእግዚአብሔር ቃል ነው የሚለው። በደዌ ዳኛ በአልጋ ቁራኛ ተይዘ በምስጋና በአኮቴት ከኖርክ፣ እንደ ጸጋ መቁጠር ከጀመርክ አብሮ አልጋ ላይ ይወድቃል። ይህ እንዴት ያጽናናል! ብቻህን አትሆንም። አብሮ ይቸገራል። ከተቸገሩት ጋር አብሮ ይቸገራል እኮ እሱ። ባዶ ሌማቲ ስትል አብሮ አለ። አብሮ ይራባል፣ አብሮ ይቸገራል፣ አብሮ ከስራ ይፈናቀላል፣ አብሮ ይራቆታል። አብሮ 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 ያጽናና። ከዚህ በላይ መጽናናት አለ? ብቻችሁን የሆናችሁ እንዳይመስሏችሁ፣ አብሯችሁ ነው ያለው። እንዴት ብቻችሁን ስለ እሱ ፈተና እየታገሳችሁ እንዴት ብቻችሁን ይተዋችኋል? አብሮ አብርሃም ነው። አብርሃም እኮ 3 ጊዜ ድንኳኑን ነቅሎ ተክሎ ተሰዷል። ግን ብቻውን ነበረ አይደለም። በከብት መንጋ በወርቅና በብር ባረከው ይላል። አብሮት ነበር። አብሮት። ያዕቆብስ ኤሳው ወንድሙ ፊቱን አዙሮበት ሊገድለው ባሳደደው ጊዜ ብቻውን ተሰደደ። ግን አብሮት ነበረ። አብሮት ስለነበረ እኮ ነው በላባ ቤት በልጅ በረከት በከብት መንጋ ይባረከው። አብሮ ከሆነ ብቻ ነው የምትባረከው። አብሮ ይሁን። እሱ አብሮ ለመኖር ፈቃደኛ ነው። አንተ አብረ ለመሆን ፍቀድ እንጂ። አብሮ ሙሴንስ ተመልከቱት። ሙሴንስ እዩት፣ እንዴት ያስደንቃል! ምን ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከክርስቶስ ሕዝብ ጋር መከራ መቀበልን መርጦ መስፍን እንዳይባል ከዚያ ድሎት ቤት ወጥቶ ቢሄድ ጊዜ አብሮ አብሮ ጭቃ ከሚያቦኩት ጋር ሲኖር አብሮ አብሮ ከዛስ የሕጉ አስተማሪ፣ የሕዝቡ መሪ፣ የመንጋው ጠባቂ ሆና በብዙ መገለጦችና ራእዮች ታጀባ አብሮ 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 አብሮ። ለዚህ ነው ያ ባለቅኔ ምን ያለው አስደናቂ ቃል፣ ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረናት እንወርዳለን፣ እኔን ምን ቸገረኛል። አብሮ ሲኦል ለምን አይሆንም? አብሮ የሲኦል መክፈቻዎች አሉት። ምን ይሳነዋል እሱ? አብሮ ይሄ አጽናናችሁ። ቅድስት ብሎንዲና የምትባል ሰማዕትነት በተቀበለች ጊዜ ይላል አንድ ታሪክ ሰራ። እህቶቿ በወጣትነቷና በአስገራሚ ውበቷ ሰማዕትነት ስትቀበል አዝነው ያለቅሱላት ነበር ይላል። ግን ምን አዩ መሰላችሁ? ሰማዕትነት በምትቀበለው በቅድስት ብሎንዲና ውስጥ አምላካቸውን ኢየሱስ ክርስቶስን አዩት ይላል። ስለ እርሱ የሞተችለትን አምላክ በእሷ ውስጥ አዩት ይላል። ለቅሷቸውን አቆሙ፣ ደስታቸውን ጀመሩ። እየዘመሩ ወደ ቤታቸው ሄዱ። አብሯት ሰማዕትነት ይቀበል ነበረ። አብሮ ይራባል፣ አብሮ ይቸገራል፣ አብሮ ይፈናቀላል፣ አብሮ ይሰደዳል፣ አብሮ ይኮማተራል። አብሮ አብሮ አብሮ። ኦሪገን የተባለውም ሊቅ ምን ይላል? ሰማዕታት ወደ ፍርድ አደባባይ በተገፉ ጊዜ ሁሉ ለፍርድ ሲቀርቡ ኢየሱስ ክርስቶስም አብሮ ይፈረድበት ነበር ይላል። አታየውም እንጂ አብሮህ አለ። አልተረዳነውም እንጂ አብሮን አለ። ያኔ ያ ሰሞን ጥቁር የለበስን ሰሞን አላየነውም ይሆናል እንጂ ጥቁር ለብሶ ከኛ ጋር አልቅሶ ይሆናል። አብሮ አብሮ አብሮ። ይሄ ነው መስቀልን መሸከም ማለት። ይሄ ነው ከመስቀል ጋር መኖር ማለት። ይሄ ነው መከራን መታገስ ማለት። ይሄ ነው በስቃዩ መጽናናት ማለት። የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም ደግሞ እንዲሁ ይበዛል ይላል። መጽናናት ይበዛልናል። ታገሱ ክርስቲያኖች፣ አትፍረክረኩ፣ በርቱ። በማንም ላይ ተስፋ አትቆርጡ፣ በአምላካችሁ ተስፋ አድርጉ፣ በርቱ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ከመስቀሉ ከእመቤታችን ከቅድስት ድንግል ማርያም ፍቅር አይለየን። ተቆጣኋችሁ፣ ጮኩባችሁ እንዴ? እኔንም እንደ መስቀል ቆጥራችሁ እንግዲህ ታገሱ። ይቆየን።
መምህር ኢዮብ ይመኑ አድሮ ያስተማረን፣ የመከረን፣ የገሰጸን ደግሞም በቃሉ ያጽናናን የአባቶቻችን አምላክ ልዑል እግዚአብሔር በእውነት ምስጋና ይገባዋልና እስኪ በአንድ ድምፅ በእልልታና በጭብጨባ አመስግኑ። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። በእውነት ለሕይወታችን የሚረባውን ለነፍሳችንም የሚጠቅመንን በመከራችን እንድንጸና መከራችን ክብራችን እንደሆነ አስፍተው እንዲገባን አድርገው እጅግ የሚያስደስተውን ሕያው የሆነውን የእግዚአብሔርን ቃል አስተምረውናል፣ ሲመግቡን አምሽተዋልና አምላካችን እግዚአብሔር ለክቡር መምህራችን ቃለ ሕይወትን ያሰማልን። ድምጻቸው አይሰማም። ቃለ ሕይወትን ያሰማልን። በእውነት በትምህርቱ ከተደሰታችሁ በእውነት ለክቡር መምህራችን እድሜን ጤናን አብዝቶ ይስጥልን ብላችሁ እስኪ በአንድ ድምፅ እግዚአብሔርን አመስግኑ። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። እኛም በሰማነው ትምህርት ፍሬ የምናፈራ በመከራችን ተስፋ ሳንቆርጥ ይልቁንም በእምነታችን ጸንተን መንግስቱን እንድንወርስ ከክፋት፣ ከተንኮል፣ ከአመፀኝነት ርቀን ይልቁንም ለክርስቶስ መንግስት የተገዛን ሆነን በፍቅር እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን።